ሰላም ሰላም፣ እንደምናላችሁ ውድ አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን ከሰሞኑ የመኪና ገበያው ላይ ያለውን ዋጋ የቀነሱ፣ የጨመሩ እንዲሁም ወደ ገበያው የገቡ አዳዲስ መኪኖችን አንዱ ከአንዱ እያወዳደርን ለእናንተ ተስማሚ የሆነው የትኛው እንደሆነ እናያለን። እስከ ቪዲዮ መጨረሻ አብሬያችሁም ቆዩ። አዶንያስ ነኝ። መልካም ቆይታ። እንደሚታወቀው የመኪኖች በአሁኑ ሰዓት ላይ ተፈላጊነታቸው እጅግ በጣም እየጨመረ ይገኛል። የነዳጅ መኪኖች ደግሞ ዋጋቸው ትንሽ እየቀነሰ ይገኛል። የኤሌክትሪክ መኪኖች ዋጋቸው ቀነስ ያሉ አዳዲስ የገቡ የሚገኙ ተሽከርካሪዎች ያሉ ሲሆን ከእነዚህ መኪኖች መካከል ደግሞ አንዱ ከዚህ በፊትም review የሰራንለት ዶንግፌንግ ናኖ ቦክስ የሚባል ተሽከርካሪ ነው። ይህ ተሽከርካሪ እንግዲህ mini SUV የሚባል body type ያለው ሲሆን አምስት ሰውንም ደልቀቅ አድርጎ መጫን ያስችላቸዋል። እነዚህ መኪኖች በተለይ ለከተማ ውስጥ አገልግሎት፣ ለራይድ አገልግሎት፣ ለተለያዩ አገልግሎቶች መጠቀም የሚያስችሏችሁ ሲሆኑ እነዚህን መኪኖች በምትገዙበት ጊዜ በአንድ ጊዜ ቻርጅ መጓዝ የሚችሉት ርቀት 331 ኪሎ ሜትር የመጓዝ አቅም አላቸው። የመኪናው የፈረስ ጉልበት ደግሞ ትንሽ ዝቅ ያለ የሚባል ነው። 45 የፈረስ ጉልበት ማመንጨት የሚችል ሲሆን ይህንም ተሽከርካሪ ቻርጅ ለማድረግ ሁለት አይነት አማራጭ አላቸው። ይህም በ slow charger በምንለው ለሌሎች መኪኖች ፈጣን ሊባል በሚችል መልኩ በ4 ሰዓት ውስጥ full ማድረግ የሚችል ሲሆን በ fast charger ደግሞ በ30 ደቂቃ ውስጥ full ማድረግ ይችላል። እነዚህ መኪኖችም ከሌሎች መኪኖች አንጻር ጥሩ የሚያደርጋቸው ነገር መኪኖቹ ጥሩ የሚባል የ spare part አቅርቦት ያላቸው ሲሆን ለዚህም ማሳያ የሚሆነው ከዚህ በፊት መኪኖቹ በግሪንቴክ አፍሪካ ለገበያ ቀርበው የመጀመሪያው ዙር አልቆ ከዛ በኋላም ሁለተኛና ሶስተኛ ዙር አልቆ በአሁኑ ሰዓት በግለሰቦች እያስመጧቸው ለገበያ እየቀረቡ የሚገኙ ናቸው። እነዚህ መኪኖችም በገበያ ውስጥ ከፈለጋቸው በመጀመሪያው generation ም በሁለተኛው generation የምታገኟቸው ሲሆን እነዚህ መኪኖችም 00 ሞዴሉ በ2 ሚሊዮን 300 ሺህ ብር የምታገኙ ሲሆን ትንሽ የተነዳው ደግሞ እስከ 2 ሚሊዮን 100 ሺህ ብር ባለው ታገኛላችሁ። ከዚህ ደግሞ ዋጋቸው የሚቀንሱ ሌሎች መኪኖችም ያሉ ሲሆን እነሱን ደግሞ ወደ በኋላ ላይ በስፋት እናያቸዋለን። ሌላኛው ደግሞ የ2024 ሞዴል ቮልክስቫገን ID.4 Crozz የሚባል ተሽከርካሪ ላሳያችሁ። እነዚህ መኪኖች እንግዲህ ብዙዎቻችሁ እንደምታውቋቸው SUV መኪኖች ሲሆኑ አምስት ሰው መጫን የሚችሉ እጅግ በጣም ዘመናዊ የሚባሉ መኪኖች ናቸው። እነዚህ መኪኖች ላይ የሌለ ነገር የለም ቢባል አበድ አይሆንም። መኪኖቹ እንግዲህ በአንድ ጊዜ ቻርጅ 550 ኪሎ ሜትር መጓዝ የሚያስችላቸው ባለ 84 kilowatt hour lithium ion ባትሪ የተገጠመላቸው ሲሆን በአንድ ጊዜ ቻርጅም 550 ኪሎ ሜትር የመጓዝ አቅም አላቸው። ጉልበት ውስጥ ምን ያህል ነው ካላችሁ እነዚህ መኪኖች ጉልበታቸው እጅግ በጣም አሪፍ የሚባል ጉልበት አላቸው። 201 የፈረስ ጉልበት የማመንጨት አቅም ያላቸው መኪኖች እንግዲህ ከመሬት ያላቸው ከፍታ ለከተማ ውስጥ መንገዶች ጥሩ የተባለ 210 ሚሜ ከፍታ ያላቸው ሲሆን መኪኖቹም ያላቸው feature ኦች ውጫዊ ስንጀምር LED መብራቶች እናገኛለን። ተለቅ ያለ የአሉሚኒየም ቸርኬዎች እናገኛለን። ስንገባ ደግሞ cruise control፣ Apple CarPlay፣ premium sound system፣ wireless charge ማድረጊያ፣ የ leather ወንበሮች፣ ማሞቅ እንዲሁም ማቀዝቀዝ የሚችሉ ወንበሮች ተገጥሞላቸው እናገኛለን። እነዚህ መኪኖችም ከዚህ በፊት ሲሸጡበት ከነበረው ከ5 ሚሊዮን 800 ሺህ ብር የዋጋ ቅናሽ አሳይተው በ5 ሚሊዮን 700 ሺህ ብር ለገበያ የቀረቡ ሲሆን አንዳንድ ቦታዎች ላይ ደግሞ እስከ 5 ሚሊዮን 600 ሺህ ብር ድረስ ልታገኟቸው ትችላላችሁ። ነው ኤሌክትሪክ ብቻ hybrid ካላችሁኝ ደግሞ ለእናንተም hybrid ለምትፈልጉ ተመልካቾቻችን የ hybrid መኪና አለ። ይህም የ2024 ሞዴል Hyundai Tucson hybrid የሚባለው። እነዚህ መኪኖች የተለያየ trim level አላቸው። Trim level ልዩነቱን ከዚህ በፊት በቴሌቪዥን ላይ፣ በሬዲዮ ላይ፣ በቲክቶክ እንዲሁም በዩቲዩብ ስናሳውቅ ነበር የ trim level ልዩነት ምን እንደሆነ። Trim level ኡ limited የሚባለው ሲሆን የመኪናው body type ም SUV የሚባል ነው። አምስት መጫን ይችላል። እነዚህ መኪኖች ላይ ተገጥሞላቸው የምናገኛቸው engine ባለ 1.6 ሊትር አራት ሲሊንደር ሲሆን 227 የፈረስ ጉልበት የማመንጨት አቅም አለው። እነዚህ መኪኖች drive type ኣቸው all wheel drive ሲሆን የመኪኖቹም transmission ባለ 6 speed automatic dual clutch transmission ነው። እንደምታውቁት በገበያ ውስጥ የ automatic transmission አይነቶች የተለያዩ አማራጮች አሏቸው። እነዚህ dual clutch transmission ኖች ደረጃ በምናስቀምጥበት ጊዜ በመጀመሪያ በአንደኝነት ደረጃ የምናገኘው torque converter ነው። ከዛ ሲቀጥል CVT automatic transmission ያለ ሲሆን ሶስተኛ ላይ ደግሞ እነዚህ dual clutch transmission የሚባሉትን እናገኛለን። በተጨማሪ ደግሞ እነ AGS የሚባሉ semi automatic transmission ያሉ ሲሆን በ reliability ያቸው፣ በጥንካሬያቸው እንዲሁም በአስተማማኝነታቸው በምናይበት ጊዜ በሶስተኛ ደረጃ ላይ የምናገኛቸው ናቸው። ይህም ተሽከርካሪ የስፖርት መኪና ልትሉ ትችላላችሁ። እስከ 220 ኪሎ ሜትር በሰዓት የመጓዝ አቅም ያለው ሲሆን የነዳጅ አጠቃቀሙም ቢሆን የተሽከርካሪ hybrid ኡ እንደነ plug-in hybrid ስንፈልግ በቻርጅ ስንፈልግ ደግሞ በኤሌክትሪክ ብቻ የምንጓዝበት ሲሆን የነዳጅና ኤሌክትሪክ ሞተሩ አንድ ላይ በመስራት መኪና የተሻለ የነዳጅ አጠቃቀም እንዲኖር የሚያስችል ነው። በዚህም አማካኝነት 17 ኪሎ ሜትር በሊትር የመጓዝ አቅም አለው። ከመሬት ያለው ከፍታ በምናይበት ጊዜ 181 ሚሊ ሜትር ከፍታ አለው። መኪና ውስጥ ምን ምን አይነት feature አለው ካላችሁኝ በገበያ ውስጥ ከምናገኛቸው ጥሩ የሚባል በዛ ያሉ feature ኦችን ካሟሉ ተሽከርካሪዎች መካከል አንዱ ሲሆነው የተሽከርካሪ 19 ኢንች ቸርኬ ጀምሮ LED መብራቶች፣ የ leather ወንበሮች፣ ማሞቅ የሚችሉ ስፖኪዎች፣ ማሞቅ የሚችል የአሽከርካሪ ወንበሮች፣ ventilated ወንበሮች፣ ማሞቅ የሚችሉ የኋላ ወንበሮች እንዲሁም ሌሎችን advance የተባሉ feature ኦችን በሙሉ ያሟላ ነው። ይህም ተሽከርካሪ እንግዲህ በዚህ ሳምንት የወጣላቸው መሸጫ ዋጋ በምናይበት ጊዜ በ8 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። እዚሁ ደግሞ ዋጋቸው ቀነስ ወዳሉት በምንሄድበት ጊዜ በ SUV ኤሌክትሪክ መኪና መግዛት ከፈለጋችሁ በአሁኑ ሰዓት አስተማማኝ ከሚባሉ ዋጋቸው ቀነስ ብለው ከምናገኛቸው የኤሌክትሪክ SUV መኪኖች መካከል አንዱና ተወዳጅ እየሆነ የሚገኘው BYD Yuan Up የሚባል ተሽከርካሪ ነው። የተሽከርካሪ እንግዲህ አምስት ሰው መጫን የሚችል ተሽከርካሪ ነው። የተገጠመለት የኤሌክትሪክ ሞተርም ጥሩ የሚባል የፈረስ ጉልበት አለው። ይህም 177 የፈረስ ጉልበት ማመንጨት የሚችል ሲሆን በአንድ ጊዜ ቻርጅም ቢሆን 400 ኪሎ ሜትር መጓዝ የሚያስችለው ባለ 45 kilowatt hour lithium ion ባትሪ ተገጥሞለት እናገኛለን። ከመሬት ያለው ከፍታ ከሌሎች SUV መኪኖች ጋር ስናነጻጽረው ጥሩ የሚባል ከመሬት ከፍታ ያለው ሲሆን 160 ሚሜ ከመሬት ከፍታ አለው። መኪናውም የፍጥነት ወሰኑን በምናይበት ጊዜ top speed ኡ እስከ 160 ኪሎ ሜትር በሰዓት እየተሽከርካሪ መጓዝ የሚችል ሲሆን በገበያ ውስጥም የተለያዩ የ color አማራጮች እንዲሁም የተለያየ የ option አማራጮች አሏቸው። መኪኖች በዋነኝነት በ option ከሚለያዩባቸው ነገሮች መካከል head up display እንዲሁም sunroof ሙሉ ለሙሉ ተከፋች እንዲሁም በመስታወት ብቻ የሚሆኑ በመባል ዋጋቸው ላይ ልዩነት አላቸው። እነዚህ መኪኖች እንግዲህ ባለ 7 ኢንች driver display ያላቸው፣ 12 ኢንች infotainment screen፣ parking sensor ከፊትም ከኋላም፣ የኋላ ካሜራ፣ ብሉቱዝ፣ አራት speaker፣ LED መብራቶች፣ ስልካችንን በ wireless charge ማድረግ የምንችልበት የ leather ወንበሮች፣ cruise control እንዲሁም ከዳገት በምንነሳበት ጊዜ በቀላሉ ሳንቸገር መነሳት እንድንችል hill start assist ተገጥሞለት እናገኛለን። መኪኖች እንግዲህ እንደነገርኳችሁ የተለያዩ የ option አማራጮች እንዲሁም የ color አማራጮች መኪኖቹ ዋጋቸው ላይ ልዩነት አላቸው። እነዚህ መኪኖችም ከ4 ሚሊዮን፣ ከ4 ሚሊዮን 100 ሺህ ብር፣ 4 ሚሊዮን 200 ሺህ ብር እያሉ ዋጋቸው ልዩነት አላቸው። ደግሞ በግሌ ከምወዳቸው የ BYD ምርቶች መካከል በጣም የምወዳትን አንዷን ሞዴል ላሳያችሁ። BYD E2 የምትባለው ተሽከርካሪ። የተሽከርካሪ እንግዲህ ለሌሎች SUV መኪኖች በጣም ትልቅ የምትባል አይደለችም። እንዲሁም እንደ hatchback ሌሎቹ ደግሞ በጣም ትንሽ የምትባል አይደለችም። በተለይ ለከተማ ውስጥ አገልግሎት በጣም ተመጣጣኝ የሆነ body size ያላት ተሽከርካሪ ስትሆን መኪናዋም አምስት ሰው የመጫን አቅም አላት። በአንድ ጊዜ ቻርጅ 400 ኪሎ ሜትር የመጓዝ አቅም ያላት ሲሆን የፈረስ ጉልበቷም ቢሆን ከነ ሱዙኪ ዲዛይር ሁላ የተሻለ የፈረስ ጉልበት አላት፣ 94 የፈረስ ጉልበት። የተሽከርካሪ ላይ የተገጠመለት ባትሪ ባለ 43 kilowatt hour lithium ion ባትሪ የተገጠመለት ሲሆን top speed ኡም 130 ኪሎ ሜትር በሰዓት ነው። ከመሬት ያለው ከፍታ ግን ትንሽ ጥያቄ የሚያስነሳ ነው። ምክንያቱም የተሽከርካሪ ከመሬት ያለው ከፍታ ከ BYD Seagull ጋር ተመሳሳይ የሆነ 120 ሚሜ ከመሬት ከፍታ ያለው ሲሆን ለከተማ ውስጥ አገልግሎት ያን ያህል አያስቸግራችሁም። ነገር ግን ከከተማ ውጭ ይዛችሁት የምትወጡ ከሆነ ትንሽ ሊያስቸግራችሁ ይችላል። ይህም መኪና ስትገዙም ያለው feature ኦች በጣም ጥሩ የሚባል በዛ ያሉ feature ኦችን አሟልቶ የመጣ ነው። ከእነዚህ መካከል driver display ኡ ከ BYD Yuan Up ከሚባለው ጋር ተመሳሳይ የሆነ ባለ 7 ኢንች driver display የተገጠመለት ሲሆን infotainment screen ኑም ባለ 10 ኢንች infotainment screen ተገጥሞለታል። መኪናችን ፓርክ በምናደርግበት ጊዜ በቀላሉ ፓርክ ማድረግ እንድንችል parking sensor፣ electrical የሚታጠፉ ስፖኪዎች፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ አራት speaker ተገጥሞለት እናገኛለን። እነዚህ መኪኖች ላይ ግን የዋጋ ልዩነታቸው መኪናው እንዳለው feature እንዲሁም እንደቀለማቸው ልዩነት አላቸው። በገበያ ውስጥ በዋነኝነት በተለይ ይሄ gray color የሚባለው ወደ silver ነገሩ ከነጩ color ይልቅ ዋጋው ትንሽ ጨመር የሚል ሲሆን ከዚህ በተጨማሪ መኪናው የተገጠመለት መብራቶቹ halogen የሚባለው በተለምዶ ቆየት ያሉት የቶዮታ ምርቶች እና ቶዮታ ቪትዝ፣ ያሪስ፣ ኮሮላ ላይ የምናገኘው ይሄ orange መብራቱ ከሆነ ዋጋው የሚቀንስ ሲሆን ከዚህ በተቃራኒ ደግሞ እነ ቶዮታ ላንድ ክሩዘሮች ሌሎች ላይ እንደምናየው ይሄ LED ወደ ነጩ መብራት ከሆነ ደግሞ ዋጋው ትንሽ ጨመር ማለት ነገር አለ። በተጨማሪ መኪና የተገጠመለት ቸርኬ የአሉሚኒየም ቸርኬ አለ፣ የብረት ቸርኬ አለ። የመኪና ወንበሮች ደግሞ ሙሉ ለሙሉ የ leather ወንበሮች አሉ፣ እንዲሁም የጨርቅ ወንበሮች አሉ። በሚሆንበት ጊዜ የመኪናው ዋጋ ላይ ልዩነት አላቸው። እነዚህ መኪኖችም ሲሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ያለው ሲሆን ዝቅተኛው trim level ከ3 ሚሊዮን 200 ሺህ ብር ጀምሮ ከፍተኛው trim level በ gray color ኡ full option የሆነው ደግሞ እስከ 3 ሚሊዮን 350 ሺህ ብር ባለው እየተሸጡ ይገኛሉ። መኪና ገዝታችሁ ደግሞ የራይድ አገልግሎቶችን መስራት የምትፈልጉ ከሆነ ብዙ ሰው የሚወደውና የሚጠቀምበት መኪና ላሳያችሁ። ቻንጋን ቢንቢን ኢስታር የሚባለው ተሽከርካሪ እንግዲህ በ body size ኡ ከ BYD Seagull ትንሽ አነስ የሚል hatchback ተሽከርካሪ ሲሆን አምስት የመጫን አቅም አለው። የተሽከርካሪ የፈረስ ጉልበቱም ቢሆን ለመኪናው body size በቂ የተባለ ባለ 75 የፈረስ ጉልበት የተገጠመለት የኤሌክትሪክ ሞተር የተገጠመለት ሲሆን መኪናውን በአንድ ጊዜ ቻርጅ 310 ኪሎ ሜትር መጓዝ ይችላል። የተሽከርካሪ እንግዲህ ባትሪው ባለ 31 kilowatt hour lithium ion ባትሪ ሲሆን እነዚህ መኪኖችም ከመሬት ያላቸው ከፍታ 150 ሚሜ ከፍታ አላቸው። እነዚህ መኪኖች ላይ ትንሽ የ trim level ልዩነት አለ በቻይና ገበያ ውስጥ፣ እኛ ሀገር ላይ ግን ተመሳሳይ ናቸው። እነዚህ መኪኖች እንግዲህ ከምናገኛቸው feature ኦች መካከል ባለ 15 ኢንች አሉሚኒየም ቸርኬ፣ USB charger፣ leather የተሸፈነ መሪ፣ ጨርቅ ወንበሮች እንዲሁም LED መብራቶች ተጠቃሽ ናቸው። እነዚህ መኪኖች በአሁኑ ሰዓት ላይ ድሮ ከነበራቸው ዋጋቸው በእጥፍ እየጨመሩ የሚገኙ ተሽከርካሪዎች ሲሆኑ እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በምናይበት ጊዜ በአብዛኛው ቦታ ላይ ከ2 ሚሊዮን 200 ሺህ ብር ጀምሮ ለገበያ ቀርበው እናገኛቸዋለን። አሁን የነገርኳችሁ ዋጋዎቻቸው በ cash የሚሸጡበት ነው። በባንክ የዋጋ ልዩነት አላቸው። በባንክ ላይም ደግሞ ንግድ ባንክ ከሰሞኑ የወለድ ጭማሪ አድርጓል። የትኛው ላይ የተጨመረው እንዲሁም መኪና ስንገዛ የወለድ ጭማሪ ምን ያህል እኛ ላይ ተጽዕኖ ይኖረዋል የሚለውም በሌላኛው ቻናላችን ላይ በስፋት አይተናል። ከቢዝነስ ጋር የተገናኙ የተለያዩ መረጃዎችን የምንከታተልበት አዲሱ ዩቲዩብ ቻናላችንን የ comment መጀመሪያው ላይ የምታገኙ ሲሆን የተለያዩ ከቢዝነስ ጋር የተገናኙ በየዕለቱ አዳዲስ መረጃዎች መከታተል የምትፈልጉ ከሆነ subscribe ማድረግ። ዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።